ኢማም እብን ተይሚያ رحمة الله عليه إن الله ينصر الدولة الكافرة إذا كانت العادلة፣ አላህ سبحانه وتعالى የከሃዲያን ሀገር እንኳን ቢሆን፣ አላማኞች እንኳን ቢሆኑ በፍትሓቸው የበላይነትን ያጎናጽፋቸዋል፣ በፍትሓቸው የበላይነትን ይሰጣቸዋል። ነገር ግን የሙስሊም አገር ሆኖ በዙልም ወይም ደግሞ በበደል ሰዎችን የሚመራ አላህ ያዋርደዋል አሉ ኢማም እብን ተይሚያ። ይሄ ነው فهم للواقع፣ የተጨባጩን መረዳት። አላህ قانون الأرض ምድርን ህግ አድርጎላታል። ለውጥ ሲያስብ ሰው ለለውጥ ሲዘጋጅ በዛ በለውጥ system ና ስርዓት ውስጥ ሲገባ ነው ነገሮች የሚለወጡት። ለዚህ ነው إن الله لا يغير ما بقوم حتى يغيروا ما بأنفسهم። قانون الأرض የህይወት ህግን ተከትለው የምድርን ህግ ይዘው የተጓዙ ሰዎች አላህ ሊጠብቃቸው የሚችላቸውን ነገር ያሳየናል። ከነዚህ ተጨባጭ በመነሳት እኛስ ብለን እንድናስብ ያደርገናል። ወዴት እየሄድን እንዳለን አቅጣጫ ይሰጠናል። ስለዚህ ነው ይህንን አስበን መጓዝ አለብን የምንለው። إخوة الإيمان أخوات፣ እንዲሁ አይደለም ነገሮችን መረዳት ያለብን፣ እንዲሁ በዘፈቀደ አይደለም የምናያቸው። ስለዚህ ዛሊም የሆነ ሀገር ይጎዳል። ፍትህ የሰው ልጆችን የበላይነት ሊያጎናጽፍ የሚችል፣ በዱንያ ላይ ተከብረው ሳይጨነቁ ሳያፍሩ እንቅልፍ ሳያጡ ሰላምን አግኝተው እንዲሄዱ ያደርጋቸዋል። ለምን? የበደሉት የለም። ስለዚህ ነው ረሱል አሚን ስ ሰለም ሙዓዝ ብን ጀበልን መልእክተኛ አድርገው ሲሰሩት اتق دعوة المظلوم يا معاذ፣ የተበደለን ሰው ዱዓ ፍራ፣ የተበደለ ሰው ዱዓን ተጨነቅ። ምክንያቱም በአላህና በሱ መካከል ሂጃብ የለም። لأنصرنك ولو بعد حين ነው የሚለው አላህ። ተበድሏልና ወላሂ ባሪያዬ ከዚህ በኋላም ቢሆን እረዳሃለሁ ነው የሚለው አላህ سبحانه وتعالى። ለዚህ እኮ ነው አላህ ፍትሁን የሚያሳይበት ነው። ዓድል የሆነ ጌታ ነው፣ ፍትህ የሆነ ጌታ ነው እና ነገሮችን በፍትህ የሚያይ ጌታ ነው። ስለዚህ ዓድል የህይወት መመሪያ ነው። ከዚህ አንጻር ነው አቡበከር ስዲቅ በኸሊፋነታቸው ዘመን አላህ ስራቸው ይውደድላቸውና ፈጅር ሰላት ከሰገዱ በኋላ ወጥተው አንዲት ደካማ ባልቴት ሴት ቤት ላይ ሄደው እዛች ቤት ላይ አንዳንድ ስራ ሰርተው ይወጣሉ። በተደጋጋሚ ይህን ድርጊት ሲፈጽሙት ምትካቸው የነበሩት ሰይድና ዑመር አላህ ስራቸው ይውደድላቸውና አንዴ አቡበከር ሲወጡ አቡበከር የገቡበት ደካማና ደሳሳ ጎጆ ቤት ውስጥ ዑመር ገቡ። ባልቴት ሴት አገኙ፣ ደካማ ሴት አገኙ። ይሄ የሚመጣሽ ሰው ማን ነው ብለው ጠይቋቸው አላውቀውም አሉ። መጥቶ ምንድን ነው የሚያደርግልሽ እዚህ ቤት ውስጥ አሏቸው። ወላሂ መጥቶ በጠዋት ቤቴን አጽድቶ ምግቤን አዘጋጅቶ ዕቃዬን አጣጥቦ ይወጣል ሲሏቸው ዑመር አለቀሱ። አላህ ስራቸው ይውደድላቸውና አቡበከር ጋር ሂደው እግራቸው ስር ወደቁ። أتعبت خليفة من بعدك يا خليفة رسول الله፣ አንተ የነቢዩ ምትክ ካንተ በኋላ የሚመጣን ምትክ አስቸገርክ፣ ካንተ በኋላ የሚመጣን ሰው አለፋህ። ማን ይሆን አንተን ተከትሎ፣ ማን ይሆን ያንተን ቦታ ሸፍኖ ሰዎችን በዚህ አይነት ፍትህ ማስተዳደር የሚችል? ሱብሓነላህ። የኡማው መሪ፣ የማህበረሰቡ አስተዳዳሪ፣ የሙስሊሞች ታላቅ ኃላፊነት የተሸከሙት ኸሊፈት ረሱሉላህ። ተመልከቷቸው إخوة وأخوات፣ አንዲት ደካማ ረዳት የሌላት ቤት ውስጥ ገብተው ዛሬ ልጅ ከወላጁ፣ ወላጆቻችን ሐቃቸውን ጠብቀን የምንኖር ምን ያህል ልጆች ነን? بر الوالدين ን በትክክል የምንተገበር፣ ከወላጆች ሐቅ ከወላጆችን ከማስከፋትና የወላጆችን መብት ከመጣስ ላይ የራቅነው ስንቶቻችን ነን? የ21ኛው ክፍለ ዘመን أبناء፣ የ21ኛው ክፍለ ዘመን ወጣቶች ምናልባት ከመመታት የዳነ አባት፣ ከመገልመጥ የዳነች እናት፣ ከመረገጥ የዳነች እናት እድለኛ ናት። إلا من رحم ربي፣ አላህ ያዘነላቸው ወጣቶች ሲቀሩ ሌላው በዙልም ነው። አደለም የውጭን ሰው፣ አደለም የጎረቤትን ሰው፣ አደለም ሌላውን፣ ላ እቤት ውስጥ ያለውን አካል እንኳን የምናስተናግድበት ስነ ምግባርና ባህሪ የለም።